የጀነራሎች ኩርፊያና የዘመቻው ታሪክ። ይህ መሰናዶ በመዘጋጀት ላይ ሳለ የጸጥታው ምክር ቤት በሶማሊያ አዲሱ የሰላም አስከባሪ ኃይል እንዲሰማራ ፍቃድ ሰጥቷል። አትሚስ የተባለው ከአፍሪካ ሀገራት መከላከያ የተውጣጣ ሰራዊት ወደ ሶማሊያ ዘምቶ አልሸባብን ለመዋጋት ፍቃድ አግኝቷል። ግብጽ፣ ኢትዮጵያ እና ሌሎች ሀገራትም በዚህ ቡድን ውስጥ ሰራዊታቸው እንዲካተት የሞት ሽረት ትግል አድርገዋል። ግብጽ ከወዲሁ በቡድን ውስጥ መካተቷን አረጋግጣለች። የኢትዮጵያ ግን አልለየለትም። ነገሩ የዓለም ዋንጫ ማጣሪያ ጨዋታ ይመስላል። ለመሆኑ ሀገራት በሰው ሀገር ለመዝመት በዚህ ልክ የሚያሰፈስፉት ለምንድን ነው? ግብጽ 10,000 ሰራዊቴ ካልዘመተ ብላ እምቧ ከረዩ ማለቷ፣ ኢትዮጵያ ውለታዬ ተረስቶ እንዳልባረር ብላ ለእምቦጭ መጣሏ ለምን ይሆን? እስቲ ዛሬ እንጠይቅ። በታሪክ ታንኳ ወደ ኋላ እየቀዘፍን ዲፕሎማሲያዊ ወጎችን እናስታውስ። የጀነራሎች ኩርፊያ። የጀነራሎቹ ኩርፊያ የአንድ አምባሳደር ትውስታ ነው። አምባሳደሩ የመጀመሪያው የኢትዮጵያ ሰራዊት ቡድን በአፍሪካ ሀገራት ውስጥ ሲዘምት ምክንያት ከነበሩ መሃል ናቸው። የመዝመቱ ጥቅም አንድም ተሰሚነት፣ ሁለትም የገንዘብ ነው ይላሉ። ኢትዮጵያ በተባበሩት መንግስታት ድርጅት ውስጥ እንዲሰማላት የምትፈልገው ጥያቄ ካላት ድምጿ ጎልቶ መሰማት አለበት። ድምጿ የሚጎላው ደግሞ በሰርተፍኬቷ ነው። ልክ እንደ CV በሉት። ለስራ ቅጥር አመልክተህ አሪፍ CV ከሌለ ደሞዙ ሲያምር ይቀራል። በእርግጥ ኢትዮጵያ ከሆንክ አሪፍ ዘመድም ስራውን ይሰጣል። ወደ ቁም ነገሩ ስንመለስ ኢትዮጵያ ቅሬታ ስታቀርብ ምን ሰርተሻል ትባላለች። አሸባሪ ተዋግተሻል ወይ? ጦር አሰማርተሻል ወይ? ተባብረሻል ወይ? እነዚህን ጥያቄዎች ሳትመልስ ተደማጭ መሆን አትችልም። ስለዚህ ኢትዮጵያ ጦሯ ወደ ሶማሊያ እንዲዘምት አብዝታ ከምትፈልግባቸው ምክንያቶች አንዱ በዓለም መድረክ ያላትን ተሰሚነት ከፍ ለማድረግ ነው። ሁለተኛው ጦሯ በሰላም አስከባሪ ሰራዊት ውስጥ ሲካተት የሚያመጣው ገቢም የሚናቅ አይደለም። ከኮዳ እስከ ጥይት ሁሉም ኪራይ ነው ይላሉ ዲፕሎማቱ። እስቲ ከሳሞራ የኑስ እስከ አባዱላ ገመዳ ጀነራሎችን ያኳረፈውን ታሪክ ከዲፕሎማቱ አንደበት አድምጠን እንመለስ። በወቅቱ ከተሳካልን ጉዳዮች አንዱ ኢትዮጵያ በላይቤሪያና በሌሎች የጸጥታ ችግር ባለባቸው አካባቢዎች የሰላም አስከባሪ ኃይል በብዛት መላካችን ነበር። በላይቤሪያ የሰላም ጉዳይ አሜሪካ በታሪክ ትስስርና ጥቁር አሜሪካውያን በሚያደርጉት ግፊት ምክንያት በሌላ የአፍሪካ ሀገሮች ከምታደርገው የበለጠ ትሳተፋለች። በኢትዮ ኤርትራ የተባበሩት መንግስታት ድርጅት military አዛዥ የነበሩት የኔዘርላንድ ሰው ወደ ኤርትራ ስለሚያደላ እንዲቀየር ኢትዮጵያ በጽሁፍና በቃል ያቀረበችው ጥያቄ ሰሚ አጥቶ ነበር። ይህን ለማስፈጸም የአሜሪካ ሚስዮን ምክትል ቋሚ መልእክተኛ ጋር በየጊዜው እየተመላለስኩ አስቸግረው ነበር። በዚህ ሂደት ግለሰቡ እናንተ እኮ የምትጠይቁትን ለማስፈጸም የሚያስችላችሁ ክብደት የላችሁም። ይህ እንዲኖራችሁ ከፈለጋችሁ በሰላም ጥበቃ በብዛት ተሳተፉ። በተለይ በቅርቡ ላይቤሪያ የሰላም ኃይል ስለሚላክ በዚህ በደንብ ከተሳተፋችሁ በአሜሪካኖች ዘንድ ተሰሚነት እንድታገኙ ያስችላችኋል ብሎ መከረኝ። ወደ ቢሮ እንደተመለስኩ ይህን ምክር ለአምባሳደር አብዱልመጂድ ነገርኩት። ይህን ለእኔ ተውልኝ ብሎኝ ወደ መከላከያና ጠቅላይ ሚኒስትር አካባቢ ደዋውሎ በላይቤሪያ የሰላም ማስከበር እንድንሳተፍ ስምምነት እንደተደረሰ በማግስቱ ነገረኝ። በእርግጥም ኢትዮጵያ በላይቤሪያ፣ በሩዋንዳና ቀጥሎም በሶማሊያ ያደረገችው ውጤታማ ተሳትፎ ሀገሪቱ በአሜሪካና በተባበሩት መንግስታት አካባቢ ተሰሚነት እንዲኖራት የበኩሉን አስተዋጽኦ ከማድረጉ በላይ ኢትዮጵያ በተባበሩት መንግስታት ድርጅት የሰላም አስከባሪ ጉዳዮች ኮሚቴ ለረጅም ጊዜ አባል በመሆን ጥሩ ሚና ለመጫወት ችላለች። እንዲሁም አንድ ሀገር በሰላም ጥበቃ መስክ ሲሰማራ ለወታደሮች ከሚከፈለው ደሞዝ በተጨማሪ ወታደሮቹ ይዘው የሄዱት የጦር መሳሪያ ኮዳ ሳይቀር ኪራይ የሚከፈለው ስለሆነ ስናገኝ የነበረው ገንዘብ በብዙ ሚሊዮን ዶላር የሚቆጠር ነበር። በበርካታ የሰላም ማስከበር ስራዎች በመሳተፍ ጠርቀም ያለ ገንዘብና ተሰሚነት እያገኘን በነበረበት ወቅት በቡሩንዲ ያልጠበቅነው ችግር ተፈጠረ። በቡሩንዲ በወቅቱ በቱትሲዎችና በሁቶች መካከል የነበረውን ግጭት ለማስቆም የአፍሪካ አንድነት ድርጅት በጠየቀው መሰረት ኢትዮጵያና ደቡብ አፍሪካ በፈቃደኝነት የሰላም ማስከበር ስራ ሲያከናውኑ ነበር። በሂደት የሰላም ጥበቃ ስራ ከአፍሪካ አንድነት ድርጅት ወደ ተባበሩት መንግስታት ድርጅት እንዲዛወር ሲወሰን ሁለቱ ሀገሮች በየፊናቸው ይዘውት የነበረው ሰራዊት በአንድ የጦር አዛዦች ስር መጠቃለል ነበረበት። በቡሩንዲ የሰላም ስራውን ቀጥ አድርጎ የያዘውና በስነ ምግባርም ረገድ የሚወደሰው የኢትዮጵያ ሰራዊት ነው። ይህንንም ሁኔታ ከተባበሩት መንግስታት ድርጅትና ኢኮኖሚና social council ተመርጠን እኔ ጭምር የአራት ሀገር ማለትም ኢትዮጵያ፣ ፈረንሳይ፣ ደቡብ አፍሪካና ቤልጅየም አምባሳደሮች የብሩንዲ ሰላምና economic መልሶ ለመገንባት ስለሚቻልበት ሁኔታ ለጸጥታው ምክር ቤትና ለኢኮኖሚና social council ሪፖርት ማቅረብ እንድንችል በቡሩንዲ በቆየንበት ወቅት በቡሩንዲ በረዳት ዋና ጸሐፊ ማዕረግ የዋና ጸሐፊ ወኪል የሆኑትን አምባሳደር ብርሃኑ ዲንቃን ጠይቄ ለመረዳት ችያለሁ። የእኛ ሰራዊት አዛዥ በተግባር ቢበልጥም በወረቀት ግን የደቡብ አፍሪካው ጀነራል የተባበሩት መንግስታት ድርጅት ለአዛዥነት ያስቀመጠውን ማለትም ከታወቀ የ military ዩኒቨርሲቲ ምሩቅ የሆነ፣ አሁን በወታደራዊ ስራ ላይ ያለ፣ በቂ የስራ ልምድ ያለው፣ ከተባበሩት መንግስታት ድርጅት official ቋንቋዎች አንዱን በሚገባ ቢችልም ሌላ ሁለተኛ ቋንቋ መናገር የሚችል ወዘተ የሚሉትን በሚገባ ያሟላ ነበር። በእኛ በኩል የቀረበ አዛዥ ከላይ የተጠቀሱትን ሙሉ በሙሉ እንዳላሟላ ጠይቄ ተረድቻለሁ። ያም ሆኖ የእኛ ወገን የአዛዥነቱን ቦታ ለማግኘት ማንኛውንም ዋጋ ለመክፈል የተዘጋጀ ይመስል ነበር። ስለሆነም ከውጭ ጉዳይ ተደውሎልኝ የአዛዥነቱን ቦታ ለኢትዮጵያ ካልተሰጠ ኢትዮጵያ ወታደሮቿን ከቡሩንዲ እንደምታስወጣ በመግለጽ ለተባበሩት መንግስታት ድርጅት እንድጽፍ ተነገረኝ። ለደወለልኝ የመምሪያ ኃላፊ ሁኔታው ትክክል አለመሆኑን ለማስረዳት መሞከር ጊዜ ከማጥፋት በስተቀር ፋይዳ እንደሌለው ተገንዝቤ ይህን ለማድረግ እንደማልችል ብቻ ነግሬው ስለ ሁኔታው ለማብራራት ሚኒስትር ዴኤታው ዶክተር ተቀዳ አለሙ ጋር ደወልኩ። ለሚኒስትር ዴኤታው ከዚህ በላይ ጠቀስኳቸው ለተባበሩት መንግስታት ሰራዊት የሚያስፈልጉ መለኪያዎች ችግር እንደፈጠሩ፣ ሰራዊቱን ብናስወጣ ብዙ ሚሊዮን ብር እንደምናጣ ቀደም ብሎ ቢነገረኝ ብዙ ነገር ማድረግ ስችል ጉዳዩ ከተበላሸ በኋላ ለእኔ በስልክ የተሰጠኝን ትዕዛዝ ማሟላት ሀገርን የሚጎዳ በመሆኑ እንደሚያስቸግረኝ ዘርዝሬ ነገርኩት። የዶክተር ተቀዳ መልስ ጠቅላይ ሚኒስትሩ ያዘዙትና ከተለያየ ቦታ ከመጣው ጫና ምክንያት ታስቦ የተደረገ ስለሆነ ምንም ማድረግ እንደማይቻል ገለጸልኝ። እንዲህ ከሆነ ከውጭ ጉዳይ በኩል ደብዳቤ በቀጥታ ጻፉ፣ እኔ አላደርግም ብዬ አቆምኩ። አንድ ጄኔራል በገንዘብ ለመጥቀምና ለእልህ ሲባል በርካታ የሰራዊት አባላትና ሀገር መጎዳት የለበትም የሚል አቋም በውስጤ ጠንክሮ ነበር። ከዚህ በኋላ ሁሌ የማከብረው አምባሳደር ብርሃኑ ዲንቃ ጋር ብሩንዲ ደውዬ የሆነውን ነገርኩት። አምባሳደር ብርሃኑ ውሳኔ ትክክል እንደሆነና የሚቻል ከሆነ ለጠቅላይ ሚኒስትሩ ለማስረዳት እንደሚሞክር ነገረኝ። እንደ ዕድል ሆኖ ጠቅላይ ሚኒስትራችን በአካባቢ ጉዳይ ላይ ምስራቅ አፍሪካ መሪዎች በሚያደርጉት ስብሰባ ለመሳተፍ ታንዛኒያ መጥተው በነበሩበት ወቅት ጠይቀውት በትክክል እንዳስረዳቸውና እሳቸውም እንደተገነዘቡት ነገረኝ። እሳቸው እንዲህ ቢረዱም በሌላ ወቅት ጠቅላይ ኤታማዦር ሹሙ ጀነራል ሳሞራ መሐመድ ዩኑስ ጉዳዩን ለማስረዳት እየሞከርኩ እያለው ስልክ ሲዘጋብኝ የመከላከያ ሚኒስትር የነበረው አባዱላ ገመዳ እንዲሁ በስልክ ስንነጋገር ስራዬን በማጥላላት ለመናገር ሲሞክር አዳምጨዋለሁ። ይህም በእኔ ላይ ሊደርስ የሚችለውን የተለያየ ጥላቻ፣ ነቀፋና ጉዳት ባለመፍራት በወሰድኩት አቋም ሰራዊቱ በብሩንዲ ቆይቶ ኢትዮጵያን አስከብሮ በመስኩ የተሰለፉ የሰራዊቱ አባላትም ተጠቅመው እንዲመለሱ የበኩሌን ሚና በመጫወቴ የህሊና ደስታ ይሰማኛል። ይህን የሚሉት አምባሳደር ጥሩነህ ዜና ናቸው። በኢትዮጵያ የዲፕሎማሲ ማህደር ውስጥ የተቀመጠ የ30 ዓመታት ልምድ አላቸው። ጥቂት ደግሞ ወዲህ እንመለስ። የኢትዮጵያ ሰራዊት ወደ ሶማሊያ ለመዝመት የወሰነበትን ጊዜ እናስታውስ። 1999 ዓ.ም ነው። ታህሳስ ወር ሊጠናቀቅ ከጫፍ ደርሷል። ነፍሳቸውን ይማረውና የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ለኢፌዴሪ ፓርላማ ያቀረቡት ሪፖርት የኢትዮጵያ ጦር ወደ ሶማሊያ መግባቱን ያረጋገጠ ነበር። ይህን ሲሰማ ፓርላማው ለሁለት ተከፍሎ መወቃቀስ ጀመረ። ልክ እንደ አቶ መለስ ዜናዊ ነፍሱን ይማረውና የዛን ጊዜ ፓርላማውም የተወሰነ ንቃት ያለው ከእንቅልፋሞች ጎን ለጎን ትንታግ ፖለቲከኞች የነበሩበት ነበር። አቶ ተመስገን ዘውዴ፣ አቶ ቡልቻ ደመቅሳ፣ ፕሮፌሰር መረራ ጉዲና፣ ፕሮፌሰር በየነ ጴጥሮስና ሌሎችም። ፖለቲከኞቹ የኢትዮጵያን ጦር በሶማሊያ መሰማራት ለሁለት ተከፍለው ተከራከሩበት። አንዳንዶቹ የስም ነገር አሳሰባቸው። ለወትሮ ጨዋ በሰው ጉዳይ ጣልቃ የማትገባ የነበረች ሀገራችን የእርጎ ዝንብ የሚል ስም እንዳይሰጣት እንሰጋለን አሉ። ኢትዮጵያ ለዓለም አቀፍ ሰላም መጠበቅ በሚል ዓለም አቀፉ ማህበረሰብ በደገፈው የኮሪያ፣ የኮንጎና የላይቤሪያ ሰላም ማስከበር ተልዕኮ ካልሆነ በስተቀር በተናጠል በሌላ ሀገር ጦር ያዘመተችበት አጋጣሚ አለመኖሩን በመጥቀስ ጦሯን ወደ ሶማሊያ መላኩ ዓለም አቀፍ ውግዘትና የግንኙነት መሻከር ሊያስከትል የሚችል መሆኑን ሞግተው ነበር። በሌላ ወገን የተሰለፉ ደግሞ እንደ አቶ ልደቱ አያሌው ያሉ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓ ተወካዮች ሰራዊቱ ይዝመት ሲሉ ውሳኔውን ደገፉ። ምክንያታቸውን ሲያስረዱም እንዲህ አሉ። በኢትዮጵያ ላይ ቀጥተኛ አደጋ የደቀነ የሃይማኖት አክራሪነት በሶማሊያ እየበቀለ ነው። ይህ ደግሞ ኢትዮጵያን የሽብር አደጋ ሰለባ እንድትሆን የሚያደርግ በመሆኑ ኢትዮጵያ ራሷን ቀድማ ለመከላከል ስትል ጦሯን ማስገባቷን እንደግፋለን አሉ። አቶ መለስም ይሄን ድጋፍ እንደ ስንቅ ይዘው በኢትዮጵያ ላይ ጂሃድ እስከ ማወጅ የደረሰ የእስላማዊ ፍርድ ቤቶች ህብረት የተባለ ቡድን በሞቃዲሾ እየተጠናከረ መሆኑን ጠቅሰው ይህ ደግሞ በኢትዮጵያ ላይ ተጨባጭ አደጋ የደቀነ መሆኑን፣ እንዲህ ባለው ወቅት ደግሞ ኢትዮጵያ ስጋቱን አስቀድሞ የሚቀለብስ እርምጃ ለመውሰድ ዓለም አቀፉ ሕግም ሆነ አሰራር እንደማይከለክላት በማስታወስ የዘመቻውን ተገቢነት አስረዱ። የኢትዮጵያ ጦር ወደ ሶማሊያ ያደረገው ዘመቻም ግፋ ቢል ከ3 ሳምንት አለፍ ካለም በአንድ ወር የሚጠናቀቅና የእስላማዊ ፍርድ ቤቶች ህብረትን አከርካሪ መስበር ዓላማ ብቻ እንዳለው በመግለጽ ፓርላማ የመንግስታቸውን ውሳኔ እንዲደግፍ ለማሳመን አቶ መለስ መቀነታቸውን አጥብቀው ተከራከሩ። የኢትዮጵያ ጦር የገባው ህግን ተከትሎና የሶማሊያ መንግስትን ግብዣ አግኝቶ ነው የሚለው ጉዳይም ሌላኛው ማሳመኛ ሆኖ ነበር። በቀጣይ ቀናት ስለዚህ ጉዳይ ለአልጀዚራው ጋዜጠኛ መሐመድ አዶ ማብራሪያ የሰጡት አቶ መለስ ተልእኮ ግፋቢል በጥቂት ሳምንታትና ወራት እንደሚጠናቀቅና ኢትዮጵያም የጂሃድ ጦርነት የከፈተውን ኃይል ከመደምሰስ ውጪ በሶማሊያ መቆየት አንዳችም ፍላጎት እንደሌላት ነግረውት ነበር። አቶ መለስ ይህም በሚሉበት ወቅት ግን የወቅቱ የሶማሊያው ጠቅላይ ሚኒስትር አሊ መሐመድ ጌዲ ግን የኢትዮጵያን ጦር ለወራት እንደሚቆይ፣ አስተማማኝ የጸጥታ ኃይል ለሌለው የሶማሊያ መንግስትም ጥበቃ እንደሚያደርግ ሲገልጹ ተደምጠዋል። ይህ ከሆነ ከ2 ዓመት በኋላ መለስ ዜናዊ ከአልጀዚራው መሐመድ አዶ ጋር በድጋሚ ለቃለ መጠይቅ ተገናኙ። ክቡርነቱ፣ ያን የሀገሩን ጦር ወደ ሶማሊያ ሲያስገቡ በጥቂት ሳምንታት ግፋ ቢልም በወር ተልእኮን አጠናቆ ይወጣል ብለው ገልጸውልን ነበር። ያሉትን ሲፈጽሙ ግን አላየንም። አሁንስ መቼ ነው እንወጣለን የምትሉት የሚል ጥያቄ ጋዜጠኛው አነሳላቸው። መለስ ለዚህ መልስ ሲሰጡም ያኔ በጥቂት ጊዜ እንወጣለን ብዬ ግምት በመናገሬ ስህተት ሰርቻለሁ። አሁንም በዚህ ጊዜ እንወጣለን ብዬ ድጋሚ ስህተት አልሰራም። ዋናው ተልዕኳችን በሶማሊያ ሰላም መፍጠርና የተረጋጋ መንግስት እንዲመሰረት ማድረግ በመሆኑ እሱን እንዳሳካን ለቀን እንወጣለን ሲሉ ተናገሩ። ይህ ከሆነ ዓመታት አለፉ። አቶ መለስ ዜናዊም ከዚህ ዓለም ሩጫ አረፉ። የሶማሊያው ጠቅላይ ሚኒስትር አሊ መሐመድ ጌዲም ከስልጣን ወርደው ወንበሯ ስትሾር ዛሬ ሐሰን ሼክ መሐመድ መቀመጫ ስር አርፋለች። ሶማሊያ ዛሬም በሰላም እጦት ትታመሳለች። የተረጋጋ የሚባል ቀልብ ያለው መንግስትም በሞቃዲሾ አልተፈጠረም። በእርግጥ የእስላማዊ ፍርድ ቤቶች ህብረት የተባለው አክራሪ ኃይል ተበታትኗል። ለዚህም ትልቁ ባለ ድርሻ ኢትዮጵያ ነች። ግና ምን ዋጋ አለው? እንትና ቢሄድ ተተካ እንትና ሆነና ነገሩ አልሸባብ በቦታው ተተክቷል። ሶማሊያ ዛሬም አጋዥ ትፈልጋለች። አጋዦቿ ወደ ሶማሊያ ሲዘምቱ አንድም ሶማሊያን ይጠብቃሉ፣ ሁለትም አልሸባብ ድንበር ጥሶ ወደ ሀገራቸው እንዳይገባ ይከላከላሉ። ምክንያቱም ጓደኛ ሲታማ እኔም ብለህ ስማ ነው ነገሩ። ለሀገራችን ለወገናችን ሰላም እንመኛለን።